ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን። ትርጉም ዮሐንስ ገብረ ጻዲቅ። ተራኪዎች አምነን ዮሴፍና ማርያማዊት ተሾመ።
በሆነ ወቅት የሰውን ልብ ሰንጥቆ የሚገባው፣ ፀሐይ ጨረሯን እንድትወረውር ትዕዛዝ የሚሰጠው፣ እውነት ማለት ምን እንደሆነ እንድናውቅ ለነፍስ ትምህርት የሚሰጠው፣ በውስጣችን ለዘላለም የሚኖር ውብ የሆነ ነገር ማን ነው እርሱ? ሰማይና ምድርን የፈጠረ አምላክ። ታዲያ ዣቬር ይህን አወቀ እንዴ? ሚስጥሩስ ገባው? ከዚህ እውነት ለመድረስ ቻለ? አይመስለኝም። ያወቀው ነገር ቢኖር አሁን በገጠመው መላቅጡ በጠፋና ሊገባ በማይችል ግፊት የተነሳ ጭንቅላቱ ሊፈነዳ መድረሱን ብቻ ነው። ጭንቀቱን ሊሸከሙት የሚቻል ነው ብሎ ራሱን ሲጠይቅ ያገኘው መልስ አይደለም የሚል ሆነ። ስለዚህ ከዚህ ጭንቀት ለመውጣት ያለው አማራጭ ሁለት ነው። የመጀመሪያው በቆራጥነት ዣን ቫልዣ ካለበት ሄዶ እርምጃ በመውሰድ እርሱን ከእስር ቤት ማስገባት ሲሆን፣ ሁለተኛው ብሎ ሐሳቡን ሳያጠቃልል ከነበረበት ተንቀሳቅሶ መንገዱን ቀጠለ። አሁን ግን የሚጓዘው አጎንብሶ ሳይሆን ቀጥ ብሎ ቆሞ ነው። ከአንድ ከተወሰነ ስፍራ ሲደርስ ከከተማው ዘብ ስለደረሰ መታወቂያውን አሳይቶ ወደ ውስጥ ገባ። ከክፍሉ ውስጥ ጠረጴዛና ወንበር አለ። ከጠረጴዛው ላይ ደግሞ ብዕርና ወረቀት ተቀምጧል። ዣቬር ወረቀቱንና ብዕሩን አንስቶ የሚቀጥለውን ጻፈ። ለወደፊት ስራ ሊረዱ ይችላሉ ብዬ ገመትኳቸው አንዳንድ ነጥቦች። አንደኛ፣ ነጥቦቹን ጠቅላይ አዛዡ እንዲመለከቱልኝ እጠይቃለሁ። ሁለተኛ፣ እስረኞች ከምርመራ ተመልሰው ሲፈተሹ ጫማዎቻቸውን እንዲያወልቁና ፍተሻው እስካለቀ ድረስ ደግሞ በባዶ እግራቸው ከወለል ላይ እንዲቆሙ። ሶስተኛ፣ በጥበቃ ጊዜ እርስ በርስ መጠባበቅ መልካም ነው። በተለይ በበዓላት ቀናት ሁለት መኮንኖች ላይን ሳይሰወሩ እርስ በርስ መጠባበቅ አለባቸው። ምክንያቱም አንዱ መኮንን ሲደክመው ሌላውን ይጠብቀዋል፣ ሊተካውም ይችላል። አራተኛ፣ እስር ቤት ውስጥ ለምን የመቀመጫ ወንበር እንደሚከለከል አይገባኝም። እስረኞች የሚጠቀሙበት እየከፈሉ እንኳን ቢሆን መቀመጫ ቢኖራቸው ጥሩ ነው። አምስተኛ፣ አንዳንድ እስር ቤት ውስጥ የወንጀለኞችን ስም ስለጠሩ ብቻ ገንዘብ የሚከፈላቸው ሰዎች አሉ። ይሄ ደግሞ ሌብነት ስለሆነ እስረኞች ለሆነ ጉዳይ በተፈለጉ ጊዜ እነርሱን ስለጠሩ ገንዘብ መከፈል የለባቸውም። ስድስተኛ፣ እስረኞች ለክር ይከፍላሉ። ይሄም አግባብ አይደለም። ዣቬር ይህንንና ሌላም ሐሳብ ከወረቀቱ ላይ ካሰፈረ በኋላ ፈረመበት። ቀጥሎ ማዕረጉንና የዕለቱን ቀን አከለበት። ማስታወሻውን የጻፈው በእርጋታ ሲሆን ጽሑፉን ጽፎ ሲጨርስ ከሌሊቱ ወደ 7 ሰዓት ገደማ ይሆናል። ማስታወሻውን በደብዳቤ መልክ አጣጠፈው። ከዚያም ፖስታ ውስጥ ጨምሮ አሸገው። ከኤንቨሎፑ ጀርባ ስለ አስተዳደር ማስታወሻ የሚል ጽሑፍ ጻፈበት። ከዚያ በኋላ ከነበረበት ክፍል ወጥቶ ሄደ። 15 ደቂቃ ባልሞላ ጊዜ ውስጥ ትቶት ወደ ሄደው ድልድይ ተመለሰ። ወደ ታች ጎንበስ ብሎ ውሃውን ተመለከተው። ቀጥሎም ቀና ብሎ ቆሞ እንደገና ከሐሳብ ባህሩ ሰመጠ። ቀደም ሲል ቆሞበት ከነበረው ትክክለኛ ቦታ ስለቆመ በዚያ በኩል ያለፈ ሰው ተመልሶ ቢመጣ
ሰውየው በፊት ከቆመበት ቦታ አልተነቃነቀም ሰውየው ሄዶ ተመልሶ መጣ
ይላል እንጂ አይልም። አካባቢው በጣም ጨልሟል። ደመና ስለዞረ ከዋክብት አይታዩም። በስፍራው የመንገድ መብራት አልነበረም። በዚያ የሚያልፍ ሰው ስላልነበረ አካባቢው በጣም ጭር ብሏል። ከባድ ዝናብ ዘንቦ ስለነበረ ወንዙ ጢም ብሎ ሞልቷል። ዣቬር የቆመው ከድልድዩ መሃል ቤት ሲሆን ወደ ታች ሲመለከት በቀጥታ ያየው የወንዙ ማዕበል ነበር። ሆኖም የታየው ጥቁር ነገር ብቻ ነው። በኃይል ተነፈሰ። ዣቬር ለተወሰኑ ደቂቃዎች ሳይነቃነቅ ከነበረበት ተገትሮ ቀረ። ውሃው የተለየ ድምፅ አሰማ። እርሱም በድንገት ቆቡን አውልቆ ከድንጋዩ ጠርዝ ላይ አስቀምጠው። ጥቂት ካመነታ በኋላ በዚያ ጨለማ ከውሃው ዘሎ ገባ። ውሃው ቦጭረቅ አለ። ዣቬር ሰመጠ። ድምፁ ዳግም አልተሰማም።
ማሬስ ለረጅም ጊዜ ስለታመመ መሞቱ ወይም በሕይወት ለመኖሩ ሳይታወቅ ቀናት አለፉ። ለብዙ ሳምንታት ትኩሳት አልበረደለትም። አንዳንዴም ያቃዠዋል። የአያቱ ሁኔታም ከማሬስ ብዙም የተሻለ አልነበረም። የልጁ በሕይወት የመኖር ጉዳይ እስኪለይ ድረስ እርሳቸውም ከልጁ አልጋ አጠገብ እየተቀመጡ በሞትና በሽረት መካከል ኖሩ። በተጨማሪም በየቀኑ አንዳንዴም በቀን ሁለት ጊዜ ሽበት የወረረው አዛውንት እየመጣ ማሬስን ይጠይቀዋል። የሰውየው አለባበስ ሽክ ያለ ሲሆን ከማሬስ ቤት በመጣ ቁጥር የሆነ ነገር ይዞ ነው የሚመጣው። በመጨረሻ ልክ በታመመ በ3 ወሩ የማሬስ በሽታ ለሕይወቱ የማያሰጋ መሆኑን ሐኪሙ ሲናገሩ የማሬስ አያት ፈነጠዙ። ወደ ላይና ወደ ታች ሮጡ። በዚሁ ሳቢያ በሆነ ቀን ለጎረቤታቸው የደስታ መግለጫ በመላካቸው ሰው ሁሉ ተገረመ። ሌላው ቀርቶ ማሬስን ጌታው እያሉ ይጠሩ ጀመር። እስከናካቴው ሪፐብሊኩ ለዘላለም ይኑር እስከ ማለትም ደረሱ። ባጭሩ ማሬስን እንደገና ስላገኙት መላ አካላቸው ጮቤ መታ። በማሬስ በኩል የነበረው ሐሳብ ግን ሌላ ነው። ሲያክሙት፣ ቁስሉን ሲጠግኑ፣ እህል ሲቀርብለት፣ አዲስ ሰው ብቅ ባለ ቁጥርም ሆነ በማንኛውም ሰዓት ትዝ የምትለውና እረፍት የምትነሳው ኮዜት ብቻ ነበረች። ለእርሱ ሕይወትና ኮዜት አንድ ናቸው። ኮዜት ከሌለች ሕይወት የለችም። ከሁለት አንደኛቸውም ከሌሉ ሁለቱም እንደሌሉ በፍጹም ልቦና ያምናል። ማሬስ ነፍስ ከዘራ በኋላ ለአንድ ቀን እንኳን ቢሆን ብሎ ስላልጠራቸው መሴጊል ኖርማንድ ይታዘቡታል።
አባባ
በጤናው በኩል ግን እጅግ በመሻሻሉ በጣም ደስ ብሏቸዋል። ከዕለታት በአንዱ ቀን ማሬስ ካልጋው ላይ ቁጭ እንዳለ አያቱ ላይ ያፈጣል። ይሄኔ አያትና የልጅ ልጅ በትኩረት ይተያያሉ። ቀድሞ ንግግር የሚጀምር ሰው ግን ይጠፋል። በመጨረሻ ማሬስ ዝምታውን ሰበረው።
የምነግርህ ነገር ነበረኝ
ብሎ ሲናገር ምንድነው እሱ ብሎ በጠየቁ ጊዜ
ትዳር ለመያዝ እፈልጋለሁ
አላቸው። ጠርጥሬያለሁ ብለው ከመለሱለት በኋላ ከት ብሎ ሳቁ።
እንዴት ጠረጠርክ
ብሎ ሲጠይቃቸው ቀደም ብዬ አውቄዋለሁ፣ አታመልጥህም፣ ታገባታለህ አሉት። ማሬስ በደስታ ፈነደቀ። ፊቱ እንደ ማታ ጀንበር ይውኝ ይውኝ ሲል እንደ ጠዋት ፀሐይም ወገግ ብሎ በራ። ከውጭ አልታየም እንጂ በጠብደል ጎረምሳ እንደተደለቀ ከበሮ ልቡ በኃይል ለመምታቱና ለመጮሁ እርግጥ ነው። አያቱ ንግግራቸውን ቀጠሉ። አዎን፣ ያቺ ለግላጋ፣ ያቺ ሽንኩርት የመሰለች ቆንጆ ያንተው ትሆናለች። እንደ አሮጊት ለብሳ ሁኔታህን ለመጠየቅ በየቀኑ ትመላለሳለች። ቆስለ ከመጣ ማግስት ጀምሮ በየቀኑ እየመጣች አልቅሳን የምትመለሰው። ፍቅረኛ ማን እንደሆነች አጠያይቄ ደርሼበታለሁ። አድራሻዋንም አውቄዋለሁ። ለማንኛውም እኛ ተዘጋጅተናል፣ አንተም ፈልገሃል፣ እርሷም ሳትፈልግ አልቀረችም። ስለዚህ ከአሁን በኋላ የቀረው አንድ ነገር ብቻ ነው። ይኸውም ትዳር መመስረት። ጉዳዩን ስታነሳብኝ እየፈራህን የተናገርከው የምጮህብህና የምቆጣ ስለመሰለህ አይፈረድብህም። የለም አልቆጣም ልጄ። ኮዚት ትሁን ሌላ ምርጫው ያንተ ነው። በወዳጆች መካከል ፍቅር ብቻ ይስፈን። በኮዚትና በአንተ መካከልም እውነተኛ ፍቅር እንዳለ ስላወቅኩት አግባትና ደስ ብሎ ኑር ልጄ። ሽማግሌው ይህንን እንዳሉ ስቅስቅ ብሎ አለቀሱ።
እያለቀሱም የማሪስን ፀጉር አሻሹ። በዛ ላይ ሽማግሌ እጃቸው ምንቅ አድርገው አቀፉት። የደስታ ብዛት መጨረሻው ለቅሶ ነውና ሁለቱም ለረጅም ጊዜ ተላቀሱ።
አባባ
ብሎ ማሪስ ሲጠራቸው፣
እንግዲያውማ አልጠላኸኝም ማለት ነው ልጄ
አሉት አያቱ። ተቃቅፎ ስለቀሩ ሁለቱም ከዚያ ወዲያ ለመናገር አልቻሉም። ቆይቶ ቆይቶ ግን ሽማግሌው ተናገሩ።
በልና ልጄ ጋሬጣው ተገልጧል
ሲሉት ማሪስ ከተሸሸገበት ከአያቱ ጉያ ብቅ ብሎ
እንግዲያውስ አባባ ሄጄ ልያት አሁን ተሽሎኛል
አላቸው።
ይህንንም ጠርጥሬያለሁ። ነገ ሄደህ ታያታለህ አባባ
ሲል
ምን ነው ልጄ
ብሎ በጠየቁ ጊዜ
ለምን ዛሬ አይሆንም
አላቸው።
ይህንንም ጠርጥሬያለሁ። የሚከለክለን ነገር የለም።
ኮዜትና ማሪስ እንደገና ተገናኙ። ሲገናኙና ብቻቸውን ሲሆኑ ምን እንደተጠያየቁ ለመግለጽ አንሞክርም። አንዳንዴ እንኳን ቢሆን አድማጭ ተመራምሮ ማወቅ ያለበትን በመዘርዘር ከሰው ስራ ውስጥ ባንገባ መልካም ስለሆነ በዛ ሰዓት ምን እንደተፈጠረና ምን እንደሆነ እናንተው ድረሱበት። በዕለቱ ኮዜት ማሪስን ለመጠየቅ ስትመጣ የቤት ሰው በሙሉ አንዱም ሳይቀር ከማሪስ ክፍል ውስጥ ጠበቃት። ልክ እርሷ ማሪስ ከነበረበት ክፍል ስትገባ ሽማግሌው ሊያስነጥሳቸው ይላል። በመሐረባቸው አፋቸውን ይዘው እፍን አደረጉት። ከክፍሉ ውስጥ የነበሩ ሰዎችም አይ ቁንጅና አሉ እርስ በራሳቸው ሲነጋገሩ። ውስጣዊ ደስታ ፊትን እንደ ብርሃን እንዲበራ ያደርጋል ቢባል የኮዜት ፊት ማስረጃ ይሆናል። ኮዜት በደስታ ብዛት ይበልጥ ቆነጀች፣ ተቅበጠበጠች፣ ሰከረች። ዘላ ሄዳ ከማሪስ አንገት ላይ ብትጠመጠም ምንኛ ደስ ባላት። ነገር ግን ሰው እያያት ፍቅሯን አደባባይ ማውጣቱ አስፈራት። አንዳንድ ጊዜ በፍቅረኛሞች ላይ ከመጠን በላይ እንጨክንባቸዋለን። እነርሱ ብቻቸውን ለመሆን ሲፈልጉ እኛ የሙጥኝ እያልን አብረናቸው እንቀመጣለን። እነርሱ ሳይፈልጉን እኛ እንፈልጋቸዋለን። ኮዜት ከመሴ ጊልኖርማንድ ቤት ስትመጣ ከእርሷ ጋር አብሮ የመጣ ሰው ነበር። ይህ ሰው አባባ ሸበቶ ነው። ይህ ሰው መሴ ማንድላይን ነው። ይህ ሰው መሴ ፎሽለማ ነው። ይህ ሰው ዣን ቫልዣ ነው። ዣን ቫልዣ ፊቱን በፈገግታ አስውቦና እርሱነቱን በሽበት አስከብሮ ኮዜትን በመከተል ነበር ከማሪስ ቤት የመጣው። ሽክ ብሎ ለብሷል። ጥቁር ልብስ ለብሶ ነጭ ከረባት አስሯል። ሰኔ 6 ቀን እንደዚያ ተጎሳቁሎና ቆሽሾ ማሪስን ተሸክሞ የመጣው ሰው ለመሆኑ ሰራተኞቹ አልጠረጠሩም። በአሁኑ ሰዓት ዣን ቫልዣ ጌታ የጌታ ልጅ መስሏል። ዣን ቫልዣ የተቀመጠው ከበር አጠገብ ሲሆን ከብብቱ ስር መጽሐፍ የሚመስል ነገር ይዟል። ይህንን ያየች የማሪስ አክስት ወደ አባቷ ጆሮ ተጠግታ ጥያቄ ጠየቀቻቸው።
ይህ ሰው ዘወትር መጽሐፍ ይሸከማል?
ብላ የጠየቀችው መጽሐፍ የሚባል ነገር ጠላቷ ስለሆነ ነው። ለማንኛውም ምን ያደርገው ብለሽ ምሁር እኮ ነው፣ ጥፋት የለበትም ሲሉ የማሪስ አያት መለሱላት። ቀጥለውም መሴ ፍችለሹ አሉ የማሪስ አያት። ስሙን አሳስተው የጠሩት ለመፎተት ወይም ሆን ብሎ ያደረጉት አልነበረም። እርሳቸው የለመዱት የመኳንንት ስሞችን መጥራት እንጂ እንደ ፎሽለማ ያለ የተራ ወይም ያልታወቀ ዘር ስም አስተካክሎ መጥራት ስላላደጉበት አይሆንላቸውም። የዚህ አይነቱ ስም አጠራር እኛም አገር ችግር ያለበት እንደሆነ አድማጭ ያውቀዋል። መሴ ፍችለሹ ልጅህን ለልጄ ለማሪስ እንድትሰጠኝ እለምናለሁ። መሴ ፎሽለማ ጎንበስ ብሎ እጅ ከነሳ በኋላ ተስማምቻለሁ አለ። ዣን ቫልዣ የስም አጠራርን በተመለከተ መኳንንቱ ችግር እንዳለባቸው የሚያውቀው ስለሆነ ተቀበለው እንጂ ቅሬታውን አልገለጸም። ከስምምነቱ በኋላ ሁለቱ ሽማግሌዎች ተጫወቱ ብለው ፍቅረኛሞቹን ለብቻቸው ትተው ከክፍሉ ወጡ። ኮዜትና ማሪስ አንገት ለአንገት ለመጠምጠምና ለመተቃቀፍ ጊዜ አልወሰደባቸውም። ንግግር ደግሞ አላስፈለጋቸውም። መተያየትና መተሻሸት በቂያቸው ነበር። ከበስተኋላ ቤተሰቡ እንደገና ሲገናኝ መሴ ጊልኖርማንድ ኮዜትን በማድነቅ ብዙ አወሩ። ስለ ውበቷና ስለ ቆንጅናዋ ያላሉት ነገር የለም።
ፍቅራቸው የጸና እንዲሆን ከመመኘት አልፈው እርስ በርስ እንዲከባበሩ መከሩ። ፍቅር ሰዎች ቂል የሚሆኑበትና የእግዚአብሔር ጥበብ እንደሆነም አስረዱ። ብቻ አሉ ቀጥለውም ሲናገሩ፣ እኔ በሕይወት እስካለሁ ድረስ በቂ መተዳደሪያ ይኖራችኋል። ከዚያ በኋላ ግን እኔ እንጃ፣ ምናልባት ትቸገሩ ይሆናል። ከአሁን በኋላ ፈጣሪ የ20 ዓመት ዕድሜ ቢለግሰኝ እንኳን ያለው ንብረት ይበቃችኋል። አይጨነቁ። ኮዚት 600,000 ፍራንክ አላት ብሎ ዣን ቫልዣ ሲያበስር፣
እኔ
ስትል ኮዜት በመጮህ ጠየቀች። መሴ ጊልኖርማንድም 600,000 ፍራንክ ሲሉ ጠየቁ። አዎ 600,000 ፍራንክ ብቻ ምናልባት 14 ወይም 15,000 ፍራንክ ቢቀንስ ነው ሲል ዣን ቫልዣ አረጋገጠላቸው። የማሪስ አክስት ባለማወቅ መጽሐፍ ነው ያለችው የተጠቀለለው ነገር ዣን ቫልዣ ከጠረጴዛው ላይ አስቀመጠው። የታሰረበትን ገመድና የተጠቀለለበትን ወረቀት ፈታው። ባለ ከፍተኛ የገንዘብ ኖታ ብቻ ነበር። ገንዘቡ ተቆጠረ። 500 ባለ 1000፣ 168 ባለ 500 ሲሆን በድምሩ 584,000 ፍራንክ ሆነ። በጊዜው ባንክ የለም ወይም ዣን ቫልዣ በሕይወቱ ምን እንደሚገጥመው ስለማያውቅ ብዙውን ጊዜ ገንዘቡን ይዞት ይሄድ ነበር። ይህን ጊዜ
ጥሩ መጽሐፍ ነው
አለች የማሪስ አክስት። ማሪስና ኮዜት አይን ለዓይን ተያዩ እንጂ ብዙም በገንዘቡ አልተሳቡም። ለማንኛውም ለጋብቻቸው በዓል የሚያስፈልገው ዝግጅት ሁሉ ተደረገ። ቀኑን ለመወሰን ሐኪሙ ሲጠየቁ ከአንድ ወር በኋላ በጥር ወር መጨረሻ ለማድረግ እንደሚቻል አስታወቁ። በደስታ ጊዜ ጊዜው ሳይታወቅ ስለሚያልፍ ቀኑ በቶሎ ደረሰ። ኮዜትና ማሪስም በድንገት ከመቃብር ቤት ወደ ገነት ገቡ። አንዳንድ ጊዜ ማሪስ አያት ኮዜት ላይ አፍጥጠው ለረጅም ጊዜ ይቆያሉ። ኮዜትም በውበቷ ተማርከው እንደሆነ በመገመት በዚህ አልተከፋችም። ነገሩ ሁሉ በአጭር ጊዜ ውስጥ እንዴት ብሎ እንደተለዋወጠ ይገባሻል ብሎ ማሪስ ኮዜትን ሲጠይቃት፣
እኔ አይገባኝም። ብቻ ኃያሉ አምላክ ፊቱን ወደኛ እንዳዞረ ግን አውቃለሁ
ስትል መለሰችለት። ዣን ቫልዣ ሁሉንም ነገር አስተካከለው። ጉዳዩ ሁሉ በትክክል እንዲሄድ የተቻለውን ሁሉ አደረገ። ከባዱም ነገር ቀላል እንዲሆን አመቻቸው። ኮዜት ደስ እንዲላት ብሎ የሚቻለውን ሁሉ ስለፈጸመ የኮዜት ደስታ እጥፍ በእጥፍ ሆነ። ከሁሉም ነገር በላይ ግን ኮዜት ማሪስን አገኘች። የደጉ ሰው ፍቅርም ቀስ በቀስ በወጣቱ ማሪስ ፍቅር እየተተካ ሄደ። ይሄ ደግሞ የሚያስገርም ነገር አይደለም፣ የሕይወት እውነታ ይሄው ነውና። ቢሆንም ዣን ቫልዣን ዘወትር አባባ ብሎ ከመጥራት አልተቆጠበችም። ከጋብቻው በኋላ ማሪስና ኮዜት ከማሪስ አያት ጋር እንዲኖሩ ተወሰነ። ዣን ቫልዣም ከቤታቸው አልጠፋም። ታሪክ ውስጥ የተከታተልናት ሚስስ ቴናርዴ ከእስር ቤት እንዳለች ሕይወቷ አለፈ። ከነዚህ አስከፊና አሰቃቂ ቤተሰቦች በሕይወት የቀሩት ሚስተር ቴናርዴና አንደኛዋ ሴት ልጅ ኤዘልማ ናቸው። ነገር ግን እነርሱም ቢሆኑ የት እንደገቡና መጨረሻቸው ምን እንደሆነ ሳይታወቅ ተሸፋፍኖ ቀረ። ተሸፋፍኖ የቀረው ታሪክ ይሄ ብቻ አልነበረም። በጦርነቱ መካከል ማሪስ ከተመታ በኋላ ማን ከዚያ ስፍራ አንስቶ ከአያቱ ቤት እንደወሰደው እንዲሁም ለረጅም ጊዜ ሳይታወቅ ይቀራል። ሚስጥሩን ለማወቅ ብዙ ሙከራ ቢደረግም ጥረቱና ልፋቱ መና ሆነ። ነገር ግን ከዕለታት በአንዱ ቀን ጨዋታ ደርቶ ሲጫወቱ ማሪስ ስለዚያ ሰው በሐዘኔታ ያነሳል።
አዎ፣ ያ ሰውዬ ማንም ይሁን ማን ለኔ ብሎ እንደዚያ የተሰቃየ ሰው እንደ ጉም ተኖ ጠፋ። የኮዚት 600,000 ፍራንክ የኔ በሆነና
ብሎ ሲናገር ዣን ቫልዣ ጣልቃ በመግባት ገንዘቡ ያንተ ነው አለው።
እንግዲያውማ ያ ሰው ማን እንደሆነ ለሚነግረኝ ሰው ከፍሎ ነበር
ብሎ ማሪስ ለዣን ቫልዣ ሲመልስለት ዣን ቫልዣ ዝም አለ። የሰርጉ ዕለት ዣን ቫልዣ ከበሩ አጠገብ ተቀምጦ መተከዙን ኮዜት ትመለከታለች። ከተቀመጠችበት ብድግ ብላ ወደ እርሱ ሄዳ
አባዬ ደስ ብሎሃል
ብላ ስትጠይቀው አዎ ሲል መለሰላት። ለምን ደስ አይለኝም? ደስ ብሎኛል እንጂ ሲላትም
እንግዲያውማ ሳቅ ሳቅ በላ
በማለት ስትናገር ከት ብሎ ሳቀ። ሆኖም በ4 ሰዓት ዣን ቫልዣ ከሰርጉ ቤት አልነበረም። ትንሽ ስላመመው ወደ ቤቱ ሄደ። የእርሱ ከዚያ ለመገኘት ኮዚትን ቅር ቢያሰኛትም የእርሱን ቦታ ማሪየስ በመውሰዱ ሐዘኗ ተቃለለላት። ከጊዜ በኋላም ዣን ቫልዣን እስከ መርሳት ደረሰች። ዣን ቫልዣ ከቤቱ ሲደርስ ቤት ውስጥ ማንም አልነበረም። ወደ ኮዚት መኝታ ክፍል ሲሄድ አልጋዋ አለመነጠፉን ተመለከተ። አንሶላዎችና የትራስ ልብሶቹ ተነስተዋል። አንዳንድ የኮዚት የግል ዕቃዎችም ከቦታቸው አልነበሩም። ከዚያ የቀሩት ከባድ የቤት ዕቃዎችና አራቱ ግድግዳዎች ብቻ ነበሩ። ዣን ቫልዣ ክፍት የነበረውን ቁም ሳጥን ዘግቶ ከክፍሉ ወጥቶ ሄደ። ክፍሎቹን ሁሉ እየተዘዋወረ ሲጎበኝ ከራሱ መኝታ ክፍል ደረሰ። ወደ አልጋው ሲሄድ አይኑ ከአንድ ነገር ላይ አረፈ። ዘወትር ከአይኑ የማይለየው አነስተኛ ሻንጣ ከዚያ ቁጭ ብሏል። ከኪሱ ቁልፍ አውጥቶ ትንሹን ሻንጣ ከፈተው። በውስጡ የነበሩትን ልብሶች አወጣ። በመጀመሪያ ጥቁር ቀሚስ፣ ቀጥሎ ጥቁር ስካርፕና ከዚያም ዛሬም ቢሆን ኮዚት ልታደርገው የምትችለውን ትልቅ የልጅ ጫማ፣ በመጨረሻም ባለኪስ ሽርጥና የተቀዳደዱ የእግር ሹራቦችን አወጣ። ከ10 ዓመት በፊት ኮዜት ሞንትፌርሜን ለቃ ስትወጣ የተቀመጠና እናቷ ፋንቲን ከሞተች በኋላ ኮዜትን ፍለጋ ሲሄድ የወሰደላት ጥቁር ልብሶች ናቸው ከትንሹ ሻንጣ ውስጥ ያወጣቸው። ልብሶቹን ከአልጋው ላይ ዘርግቶ እንዳስቀመጣቸው የኮዜት እናት ትዝ አለችው። በዚያን ጊዜ ኮዜት ምን ትመስል እንደነበረና እንዴት ብሎ ከዚያ አስከፊ ቤት አስወጥቶ ለእናቷ ሐዘን የመጣላትን ጥቁር ልብስ ስትለብስ እንዴት እንደተቀየረችና ምን ትመስል እንደነበረም አስታወሰ። በእናቷ ሞት ምክንያት ለብሳ እናቷ በመንፈስ ስታያት ሳትደሰት አልቀረችም ሲልም አሰበ። ኮዜት ከእርሱ ጋር ጥቅጥቅ ካለው ጫካ ውስጥም በጨለማ ያቋረጠችውንም ስፍራ አስታወሰው። ኮዜት ደስ ብሏት ያንን የገዛላትን ትልቅ አሻንጉሊት ተሸክማና የሐዘን ልብስ ለብሳ ከማታውቀው ሰው ጋር በደስታ ስትጓዝ ምን ትመስል እንደነበረ በዓይነ ሕሊናው አያት። ይህን ጊዜ ሆዱን ባርባር አለው። ከአልጋው ላይ ከተዘረረው የኮዜት ልብስ ላይ ተደፍቶ ማልቀስ ጀመረ። ያለት ማታ የሕይወቱ የመጨረሻ ትግልና የመጨረሻው ፈተና እንደሆነ ተገነዘበ። እንደ ልማዱ ዣን ቫልዣ ከሌላ ፈተና ውስጥ ገባ። እንዴት አድርጎ ነው የማሪየስና የኮዜትን ፍቅር ሳያበላሽ አብሮ የሚኖረው? ለግል ጥቅሙ ሲል ደንቀራ ይሁን ወይስ ለብቻው ሆኖ ውስጥ ውስጡን ይሰቃይ? ይህ እንግዲህ ሁልጊዜም ቤተሰቦችን ያስጨነቀና የብዙ ፍቅረኛሞችን ሕይወት ያበላሸ ጥያቄ ነው። አላዋቂዎች ራሳቸውን ከመጠን በላይ ስለሚወዱ የራሳቸውን ሕይወት ኖረው አልበቃ ብሏቸው የሌላውን ሰው ሕይወት ያበላሻሉ። ለምሳሌ ኢትዮጵያ ውስጥ ብዙ ትዳር የሚፈርሰው በቤተሰብ ጣልቃ ገብነትና መሟዘዝ የተነሳ እንደሆነ የምናውቀው ነው። በስጋ ፍቃድ ተመርቶ ራስን በሚጠቅም መልኩ እርምጃ መውሰድ ውጤቱ ግጭት ይሆናል። እስከ መቼስ ለግል ጥቅም ተገዢዎች ሆነን እንኖራለን? ስለዚህ ዣን ቫልዣ ለስጋው አድሮ ኮዜትን አልለቅም ብሎ ሙዝዝ ይበል ወይስ ለነፍሱ አድሮ ኮዜትን ለማሪስ አሳልፎ ይስጥ? እርሱስ ምን ይሆን? ከትቢያ አንስቶ ለዚህ ማዕረግ ያደረሳት የመንፈስ ልጁ ናት። በዓለም ላይ ያለ እርሷ ሌላ ዘመድም ሆነ ሀብት የለውም። ወንድሙም እህቱም እናቱም አባቱም ጎረቤቱም ምኑም ምኑም እርሷ ናት። ኮዜት ትሄድና እርሱም ውጭ ይውጣ። ታዲያ ምን ይሁን? ታዲያ ለዣን ቫልዣ ሲባል የኮዜት ሕይወት ይበላሽ እንዴ? ለምን ተብሎ ሕይወቷ የማን ሆነና? ይህንን ባለመገንዘብ ነው እንግዲህ ቤተሰቦች የፍቅረኛሞችን ሕይወት የሚያበላሹት። መስዋዕትነት ነው። ለመደሰት መሰቃየት አለ። ይህንን መፈጸም ማለት ደግሞ ከጋለ ብረት ላይ መቀመጥ እንደማለት ነው። ነገር ግን ከጋለ ብረት ላይ መቀመጥ ከተቻለ ዓለምን ከቁጥጥር ስር ማዋል ተቻለ ማለት ይሆናላ። ዣን ቫልዣ ፍልስፍናውን ትቶ ዝም ብሎ ተቀመጠ። ነገሩን ሁሉ ለካው፣ መዘነው፣ ከውሳኔ ሐሳብ ላይ ደረሰ። እርሱና ጨለማ ብቻቸውን መቅረታቸውን ተቀበለው። በሰርግ ማግስት ሁሉም ነገር ጭር ይላል። ለፍቅረኛሞች እድል ለመስጠት ታስቦ ይመስል ሁሉም ሰው አርፍዶ ነው ከመኝታው የሚነሳው። ዣን ቫልዣ ግን በጠዋት ተነስቶ ወደ ማሪስና ኮዜት ቤት ሄደ። እርሶ ኖት እንዴ አባባ? አለ ማሪስ ዣን ቫልዣ ከነበረበት መጥቶ። ማሪስ ብዙም ስላልተኛ በጣም ደክሞታል።
ምን ነው በጠዋቱ? ኮዜት እኮ ገና ከመኝታው አልተነሳችም።
ማታ በጊዜ በመሄዱ ደግሞ በጣም ቅር አለን። ስለ እርሶ ብዙ ተጨዋወትን። ኮዚት በጣም ትወዱታለች። ከዚሁ ጥሩ ክፍል እንደተዘጋጁሉትም ቀደም ብዬ ነግሬዎት ነበር። ከኛ ጋር መኖር አለቦት። ከዚያ ብቻው ምን ያደርጋሉ? እንዲያውም ከዛሬ ጀምሮ እዚሁ ነው የሚሆኑት። አባባም እንደሆነ በመንፈስ ገዝተውታል። እርሱም እኮ የእርሶ ነገር አይሆንለትም። በጣም ነው የሚያከብሩት የሚወዱት። አብረን ከኖርን ተደስተን ነው የምንኖረው። የደስታችን ተካፋይ እንዲሆኑ እንፈልጋለን። አሁን እንሂድ፣ ቁርስ ቀርቧል ብለውኛል።
ሰማ ማሪስ አለ ዣን ቫልዣ፣ አንድ የምነግርህ ነገር አለኝ። እኔ እንደሆንኩ አሮጌና ሽማግሌ ወንጀለኛ ነኝ። አንዳንድ ጊዜ ጆሮ ለመስማት የማይፈልገውን ነገር አይሰማም። በተለይም ካልተጠበቀ ምንጭ የሚመጣ የማይሆን ወሬ ጆሮ ያልፈዋል እንጂ ወደ ውስጥ አያስገባውም። ወንጀለኛ ነኝ የሚለውን ዜና ከመሴ ፎሽለማ የሚጠበቅ ስላልሆነ የማሪስ ጆሮ ሊሰማው አልፈቀደም። የሆነ ነገር ግን እንደሰማ ስለሚያውቅ ፈዞ ቀረ።
ምን ማለት ነው
ብሎ በማጉረምረም ዣን ቫልዣን ሲጠይቀው፣ ይህማ ማለት አላማቹ ወህኒ ቤት ነበርኩ ማለት ነው ብሎ ሲናገር፣
ምን ነው እኔን ለማሞኘት ፈለጉ እንዴ?
ሲል ማሪስ ቅሬታውን ገለጸ። ማሪስ አለ ዣን ቫልዣ፣ ከወህኒ ቤት 19 ዓመት ኖሬያለሁ። በሌብነት ወንጀል ተከስሼ ነው የታሰርኩት። በመጨረሻ ለፈጸምኩት ጥፋት የዕድሜ ልክ እስራት ተፈርዶብኝ ነበር። ሆኖም ከእስር ቤት አምልጬ በመውጣቴ አሁንም ወንጀለኛ ነኝ። ማሪስ በዚያን ሰዓት መከራከሩ ዋጋ እንደሌለው ስለተገነዘበ ዝም ብሎ ይሰማ ጀመር። ነገሩ እየገባው ሄደ። ከናካቴው ለራሱ ፈራ። ስለዚህ
ይቀጥሉ ይቀጥሉ፣ ሁሉንም ነገር ይንገሩኝ። እርሶ የኮዚት አባት ኖት?
ሲል ተናግሮ ማሪስ ፍርሃቱን ለማሳየት ሁለት እርምጃ ወደ ኋላ ተራመደ። ዣን ቫልዣ በኩራት መንፈስ ጭንቅላቱን ወደ ጣሪያ አቅንቶ ያለምንም ማፈር ንግግሩን ቀጠለ። ምንም እንኳን የምለው ነገር የሚዋጥና የሚገባ ባይሆንም እንድታምነኝ ያስፈልጋል ካለ በኋላ ዣን ቫልዣ ለአጭር ጊዜ ዝም ብሎ ቆይቶ ንግግሩን ቀጠለ። ታምነኛለህ? እኔ የኮዚት አባት ነኝ። በእግዚአብሔር ፊት ግን አባቱ አይደለሁም። ፌቭሮል ከሚባል አገር ገበሬ ነበርኩ። ስራዬ አትክልት መከርከም ነበር። ስሜ ፎሽለማ ሳይሆን ዣን ቫልዣ ነው። ከኮዜት ጋር ዝምድና የለንም። አእምሮን ሰብሰብ አድርግ ብሎ ለማሪስ እድል ለመስጠት ንግግሩን ካቋረጠ በኋላ እንደገና ቀጠለ። ታዲያ ለኮዚት ምኗ ነኝ? ታሪኩ አሳዛኝ ነው። ከ10 ዓመት በፊት በሕይወት መኖሯን እንኳን አላውቅም ነበር። በእርግጥ እወዳታለሁ። የሞት ልጅ ስለሆነች አባትና እናት የላትም። የዛሬ 10 ዓመት ገደማ የእኔን እርዳታ እጅግ በጣም ያስፈልጋት ስለነበር እርሷን ማፍቀር ጀመርኩ። ልጆች ደካሞች ስለሆኑ የማንንም እንደኔ ያለውን ሰው እንኳን እርዳታ ይሻሉ። ይህንን ግዴታዬን ለመወጣት ነበር እንግዲህ ያስጠጋዋትና የሕይወቴ ቁራጭ ልትሆን የቻለችው። ዛሬ ኮዚት የሰጠችኝን ሕይወት ትታ ከእኔ እየራቀችና እየሄደች ነው። ስለዚህ መንገዶቻችን ተለያይተዋል። ከአሁን በኋላ ምንም ላደርግላት አልችልም። ዛሬ ጠባቂዋ ሌላ ነው። ጠባቂዋ በመቀየሩም ትጠቀማለች እንጂ አትጎዳም። መጠቀሟም ደግሞ መልካም ነገር ነው ካለ በኋላ ዣን ቫልዣ የማሪስን ፊት ተመለከተ። ቀጥሎም የሚለውን በማስረገጥ አሁንም ተናገረ። በአንድ ወቅት ለመኖር ስል ዳቦ ሰረቅኩ፣ ዛሬ ደግሞ ለመኖር ስል ስም አልሰርቅም ብሎ ሲናገር፣ አለ ማሪስ ጣልቃ ገብቶ፣
ለመኖር ለመኖር አዲስ ስም አያስፈልጎትም እኮ
ሲለው፣ ይገባኛል፣ ብሎ ዣን ቫልዣ አንገቱን ወደ ላይና ወደ ታች ደጋግሞ እየነቀነቀ መለሰለት። ማሪየስ ወደ ዣን ቫልዣ ጠጋ ብሎ እጁን ዘረጋለት። ዣን ቫልዣም የማሪየስን እጅ አጥብቆ ያዘ። ከዚያም ምስኪን ኮዜት ሲል ዣን ቫልዣ አጉረመረመ። ይህንን ስትሰማ ምን ትላለች? አይ ኮዜት፣ አዎ ታሪኩ እውነት ስለሆነ የነገርኩህን ሁሉ ንገራት። ይህም ትክክለኛ አካሄድ ይሆናል። የለም የለም የለም፣ ሳላስብ ነው የተናገርኩትና ሐሳቤን ለውጫለሁ። ላትነግራት ቃልህን ስጠኝ። አንተ ካወቅከው ይበቃል።
ረጋ ይበሉ አባባ
አለ ማሪስ።
አትናገር ካሉኝ አልናገርም። ሚስጥር ሆኖ ይቅር ካሉም ይሆናል።
ለአሁኑ ይብቃን መሰለኝ አለ ዣን ቫልዣ። ግን እኮ አንድ ነገር ይቀራል
ሲለው ምን
በማለት ማሪስ ጠየቀ። አሁን ማን እንደሆንኩ አውቀሃል። ስለዚህ አሁን አንተ የኮዜት አሳዳሪ እንደመሆን ኮዜትን ዳግም አያታለሁ ወይስ ባላገኛት ይሻላል?
ባያገኟት የሚሻል ይመስለኛል።
ዳግም አይኗን ላላይ ሲል በማጉረምረም ተናግሮ ወደ በሩ አመራ። ለመውጣት በሩን እንደከፈተ እንደገና ቆም አለ። በሩን መልሶ ዘጋው። ነገር ግን አለ ዣን ቫልዣ፣ ፈቃድ ከሆነ መጥቼ አያታለሁ። አልፎ አልፎ እርሷን ማየቱ ስለሚያረካኝ የምፈልገው ነገር ነው። ለእርሷ ያለኝ ፍቅር ብርቱ ባይሆንብኝ ከመካከላችሁ ልግባና ልበጥብጥ የሚል ስጋዊ ፍላጎት አይኖረኝም ነበር። ይህ አይነቱ ብርቱ ፍላጎት ባይኖረኝ ደግሞ አሁን የነገርኩህን ታሪኬን ባልነገርኩ። መንገሬ ደግሞ ጥሩ ነው። ባልነግሩ ኖሮ አሁን የለቀቀኝን ያህል አይለቀኝም ነበር። ስለዚህ ይህን ሁሉ ነገር ያመጣው የኮዜት ፍቅርና እርሷን የማየት ፍላጎት ስለሆነ ላያት እፈልጋለሁ። ቢሆንም ግን እኔ ለእርሷ ያለኝ ፍቅርን ለማርካት ስል አብሬያችሁ በመኖር ከፍቅራችሁ መካከል አልገባም፣ ዳግም ካጠገባችሁ አልደርስም በሚል ውሳኔ ነበር ያን ሁሉ ታሪኬን የነገርኩ። በኋላ ሳስበው ግን አብሮ መኖሩና አልፎ አልፎ መተያየቱ ለየቅል መሆናቸውን ስለተገነዘብኩ ልያት ብዬ ጠየቅኩ። ለመሆኑ ለማለት የፈለኩት ምን እንደሆነ በትክክል ገብቶሃል? አየ ማሪስ፣ ኮዜት ካጠገቤ ሳትርቅና ሳንለያይ 9 ዓመታት በላይ አብራ ይኖራለች። ስለዚህ አንተን ቅር ካላለ ኮዜትን በየጊዜው እየመጣው ልያት፣ እግር ግን አላበዛም። ስመጣም ለረጅም ጊዜ አልቆይም። እልም ብዬ ብጠፋ ደግሞ ደግ አይሆንም።
ከፈለጉ በየቀኑ መምጣት ይችላሉ
አለ ማሪስ።
ኮዜት ደግሞ ደስ ይላታል እንጂ አይከፋትም።
እርሱማ እኔንም ደስ ይለኛል። እግር አብዝቼ እንዳላስቀይማችሁ እንጂ ደግሞም በፍቅራችሁ መካከል እንዳልገባ ብዬ ሰጋለሁ። ለማንኛውም ምስጋና የላቀ ነው። ደግ ሰው ነህ ማለት ነው
ብሎ ዣን ቫልዣ ሲመልስለት ማሪስ ሽማግሌውን ለጥ ብሎ እጅ ነሳው። በመጨረሻም ሁለቱ ሰዎች ደስታና ተስፋ መቁረጥ ተሳክሮባቸው ተለያዩ። ማሪስ ከመጀመሪያው ጀምሮ ዣን ቫልዣን ይጠራጠረው ነበር። ቀንቶ ይሁን ወይም በሌላ ምክንያት እንደሆነ አይታወቅም እንጂ ዣን ቫልዣን ይጠላዋል። የዣን ቫልዣ ስሜትም ከዚህ የተለየ አልነበረም። አሁን ግን ግልጽ ሲሆንለት ለሰውየው በጣም አዘንለት። ይህ ሰው የሁለት ጊዜ ወንጀለኛ ቢሆንም የተናገረው ነገር እውነትነት እንዳለው ማሪስ አምኖ ተቀበለው። እንዴት ያለ እምነት!
600,000 ፍራንክ በገዛ ፈቃዱ ከእጁ አውጥቶ መስጠቱ ቀላል አልነበረም። ገንዘቡ ከየትም ይምጣ ከየት ምስክር ሳይኖር በሕሊና ዳኝነት ብቻ ያንን ሁሉ ገንዘብ ሰጥቶታል። ለምን? ይህ ሰው ምንድን ነው የሚፈልገው? ሰውየው የፈለገውን ያህል ወንጀለኛ ቢሆንም በሕሊናው ዳኝነት የሚኖር ንጹሕ ሰው እንደሆነ ማሪየስ እንዲያውቅለት ነው። በሕሊናው ዳኝነት ሕይወቱን የሚመራ ሰው ደግሞ ታላቅና ንጹሕ ነፍስ ነው ያለው። ማሪየስ የዣን ቫልዣን ማንነት ለማወቅ ሌሎች ጥያቄዎቹንም ራሱን ጠየቀ።
ለምንድን ነው ይህ ሰውዬ ከጦርነቱ ቦታ የመጣው? ጠመንጃ አንስቶ ደግሞ አልተዋጋም። ዣቬርን ለመበቀል ይሆናላ ሲል ደመደመ። ዣቬር ታስሮ ዣን ቫልዣ እየጎተተው ወደ ጓሮ መውሰዱን አይቷል። በኋላ ጥይት መተኮሱን ስለሰማ ለበቀል መሆኑ ግልጽ ሆነለት። ምናልባትም በሁለቱ መካከል ከባድ ጥላቻ ኖሮ ይሆናላ ሲል ገመተ። ያም ሆነ ይህ ዣቬር በዣን ቫልዣ እጅ ነው የሞተው። ቀጥሎም ማሪየስ መልስ የሌላቸውን ጥያቄዎች ራሱን ጠይቆ ጥያቄዎቹ እንደ መርፌ ወጉት። የኮዜትና የዣን ቫልዣን ሕይወት ይህን ያህል ምን አቀራረበው? ምን አይነት ተአምር ነው? ምን አይነት ኃይል ነው ይህችን ምስኪን ከዚህ ሰው እጅ ላይ እንድትወድቅ ያደረገው? ይህችን ልጅ ክብረ ንጽህናዋን ጠብቃ እንድትኖር ራሱ ንጹህ ሳይሆን እርሷን በንጽህና እንዲጠብቃትና እንዲንከባከባት ያደረገው የትኛው ሃይማኖቱ ነው? በትምህርት እስከምትበስል ድረስ ለምን አስተማራት? ለመሆኑ ዋናው ፍላጎት ምን ቢሆን ነው እስከዚህ ተጨንቆና ተጠብቆ ያሳደጋት? የዣን ቫልዣ ምስጢርነቱ የፈጣሪ ስለሆነ ሚስጥሩ ማሪየስን በይበልጥ ግራ አጋባው እንጂ ለጠየቃቸው ጥያቄዎች መልስ አላገኘለትም።